በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ዕለተ ብርሃን ቅድስት ቤተክርስቲያን መጽሐፍ ቅዱስንና የቅዱስ ያሬድን አስተምሮ መሰረት አድርጋ ይህን ዕለት ታኅሳስ 14ን ዕለተ ብርሃን፣ ሳምንቱን ከታኅሳስ 14 እስከ 20 ያለውን ደግሞ ሰሞነ ብርሃን ስትል ታስባለች። ብርሃን በቁሙ የእግዚአብሔር ስሙ አንድም የባህሪ ገንዘቡ ነው። እግዚአብሔር ብርሃን ነውና ጨለማም በእርሱ ዘንድ የለም። የቅዱስ ዮሐንስ ወንጌል ከምዕራፍ 1 ከቁጥር 4። በዚህም ዕለት ብርሃን በሚል መነሻ ቤተ ክርስቲያን እነዚህን ታስተምራለች። እግዚአብሔር ብርሃን መሆኑን በዮሐንስ ወንጌል ምዕራፍ 1 ቁጥር 5። ሁለተኛ አምላካችን በመጀመሪያ የፍጥረት ቀን በዕለተ እሁድ ዲያብሎስን ቅዱሳን መላእክትን ሲረብሽ ዲያብሎስ ቅዱሳን መላእክትን ሲረብሽ ለይኩን ብርሃን ብሎ ብርሃንን መፍጠሩም በዘፍጥረት ምዕራፍ 1 ቁጥር 2 መጽሐፍ አክሲማሮስ ላይ ይገልጻል። ሶስተኛ ነቢያት አበው በጨለማው ዓለም ሆነው መከራ ሲበዛባቸው ፈኑ ብርሃነከ ብርሃንህን ላክልን እያሉ መጮኻቸውን በመዝሙረ ዳዊት መዝሙር 42 ቁጥር 3 ይናገራል። አራተኛ ጩኸታቸውንም የሰማ ከሦስቱ አካላት ወልድ እውነተኛው ብርሃን ወደዚህ ዓለም መምጣቱን በቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ያሳያል። አምስተኛ እኔ የዓለም ብርሃን ነኝ ሲል የባህሪ ብርሃንነቱን እንደነገረን በዮሐንስ ወንጌል ምዕራፍ 9 ቁጥር 5። ስድስተኛ ብርሃነ መለኮቱን በገሃድ መግለጡን በማቴዎስ ወንጌል ምዕራፍ 17 ቁጥር 1። ሰባተኛ ብርሃን የሆነችውን ሕግ ወንጌልን እንደሰራልን በቅዱስ ዮሐንስ መልእክት በአንደኛ መልእክቱ ምዕራፍ 2 ከቁጥር 9። ስምንተኛ ድንግል እመቤታችን ብርሃን የብርሃን እናቱ መሆኗን በሉቃስ ወንጌል ምዕራፍ 1 ከቁጥር 26። ዘጠነኛ ቅዱሳኑ ብርሃን መባላቸውን በማቴዎስ ወንጌል ምዕራፍ 5 ቁጥር 14። አስረኛ እኛ በሰው ፊት ሁሉ እንድንበራ መታዘዛችን በማቴዎስ ወንጌል ምዕራፍ 5 ከቁጥር 16 ሁሉ በዚህ ሳምንት ይታሰብበታል። እርሱ ፈጣሪያችን ክርስቶስ ጨለማውን በምሕረቱ አርቆልናልና ዳግመኛም ወደ ጨለማ እንዳንሄድ እየለመንን እናመስግነው። ክርስቶስ ብርሃን ዘአሰሰልከ ጽልመተ ላዕለ ኪሩቤል ነቢረከ ዘትሬኢ ቀላያተ ስቡህኒ ወልዑል አንተ። ዳግመኛ በዚህ ዕለት ቅዱስ መርምህናም ሰማዕት ይታሰባል። ሰማዕቱ በቤተ ክርስቲያን ትልቅ ቦታ ከሚሰጣቸው አበይት ቅዱሳን አንዱ ነው። በየዓመቱ በየአብያተ ክርስቲያናቱ ከሚሳሉ ቅዱሳንም አንዱ ነው። ሀገሩ አቶር በፋርስ አካባቢ ሲሆን አባቱ ሰናክሬም የሚባል ንጉሠ ነገሥት ነው። እናቱ ምንም ክርስቲያን ብትሆንም ስለፈራች ሁለቱ ልጆቿ መርምናምና ሳራን ክርስትናን አላስተማራቻቸውም። ሁለቱም ወጣት በሆኑ ጊዜ ከንጉሥ አባታቸው ጋር ይወጡ ይገቡ ነበርና እናታቸው በሐዘን ጸለየች። ወዲያው ወጣቷ ሳራ በለምጽ ተመታች፣ የሚፈውሳትም ጠፋ። መርምህናም ግን ጎበዝ ወጣት ነውና 40 የጦር አለቆችን ይመራ ነበር። በዚያውም በአራተኛው መቶ ክፍለ ዘመን ቅዱስ መርምህናም 40 ተከታዮችን ይዞ ለአደን ወደ ዱር ሲወጣ ከአባ ማቴዎስ ገዳማዊ ጋር ተገናኘ። ጻድቁ ለብዙ ዓመታት በበረሃ የኖሩ አባት ናቸው። አካላቸው በጸጉር ስለተሸፈነ ደንግጦ ሲሸሽ ልጄ አትፍራ፣ እኔም እንዳንተ የክርስቶስ ፍጡር የሆንኩ ሰው ነኝ አሉት። እርሱ ግን ደግሞ ክርስቶስ ማን ነው ሲል ጠየቃቸው። አባ ማቴዎስም ምስጢረ ክርስትናን ከመሰረቱ አስተምረው የክርስቶስን የባህርይ አምላክነት ነገሩት። ቅዱስ መርምናም ግን ክርስቶስ አምላክ እንደሆነ አምን ዘንድ ሕይወቴ እህቴን አድኑልኝ አላቸው። አምጣት ብለው አመጣት። ጻድቁ ጸሎት አድርሰው መሬቷን ቢረግጧት ውሃ አፈለቀች። በእምነት በስመ ሥላሴ ተጠመቁ አሏቸው። ቅዱሱ እህቱ ሳራና 40 የጦር አለቆች ተጠምቀው ሲወጡ ሳራ ከለምጿ ነጻች። ፈጽሞም ደስ አላቸው። ወደ ቤተ መንግስት ተመልሰው ቅዱስ መርምህናም ከእናቱ ከእህቱና ከ40 ተከታዮች ጋር ክርስትናን ያመልኩ ጀመሩ። ክርስቶስን ያመልኩ ጀመሩ። ንጉሱ ሰናክሬም ግን ነገሩን ሲሰማ ተቆጣ። እነርሱም ወደ ተራራ ሸሹ። ንጉሱ ልጆቼ መንግስቴን ውረሱ ብሎ ቢልክባቸው እምቢ አሉት።
ስለተበሳጨም ቅዱስ መርምህናምን ቅድስት ሳራን 40ውን ቅዱሳን በሰይፍ አስመታቸው። ስጋቸውን በእሳት ሊያቃጥሉ ሲሉ ግን መነዋወጥ ሆኖ ብዙ አረማውያን ሞቱ። ንጉሱም አብዶ አውሬ እሪያ ሆነ። ያን ጊዜ አባ ማቴዎስ ከበረሃ ወጥተው ንጉሱ ሰናክሬምን ፈወሱት። እርሱም አምኖ የልጆቹን 40ውን ስጋ በክብር አኖረ። በሀገሩ አቶርም የእመብርሃንን ቤተ ክርስቲያን መቅደስ አነጸ። በክርስትና ኑሮም አረፈ። እርሱ ከተቀበረ በኋላ ግን የከለዳውያን ንጉሥ መጥቶ አቶርን ወረራት። ንግስቲቱን የቅዱሳኑን እናት ከሕፃኑ ልጇ ጋርም ገደለ። በኋላም ለጣዖት ስገዱ የማለቱን የሰሙት የቅዱስ መርምህናም ወታደሮች ደርሰው በምስክርነት ተሰየፉ። ቁጥራቸውም 170,000 ሆነ። ከሰማዕቱ ከቅዱስ መርምህናም ከባልንጀሮቹ 170,000 ቅዱሳን ሰማዕታት ረድኤት በረከት ይክፈለን። ሌላው በዚህ ዕለት ቅድስት ነሳሂት ቡሩክት ትታሰባለች። በአራተኛው መቶ ክፍለ ዘመን ከነበሩ አስደናቂ ታሪካቸው ከተጻፈላቸው ቅዱሳን እናቶች አንዷ ነሳሂት ናት። የእርሷን ገድል ዜና ሕይወት የጻፈው አባ ያዕቆብ የአውሲው ኤጲስቆጶስ ነው። እርሱ እንደዚህ ይለናል። አንድ ቀን በገዳም ሳለሁ አመሻሽ ላይ የገዳሙ በር ሲጸፋ ሲንኳኳ ሰማሁ። ማን እንደሆነ አውቅና ከፍት ዘንድ ተጠጋሁ ይላል ቅዱሱ አባት። በሩን ከፍቶ ሲመለከት ፊቱ የተሸፈነ አንድ መነኮስ ራሱን አዘንብሎ ቆሟል። ማነ ከወዴትስ መጣ ሲል ጠየቀው። መነኮሱም እኔ ከገዳመ ቅዱስ መቃርስ የመጣው መንገደኛ ነኝ። በዚህም ሌሊት በእናንተ ዘንድ ላድር ሥጋ ወደሙን እቀበል ዘንድ እፈልጋለሁ አለው። አባ ያዕቆብ ግን ለገዳሙ ደህንነት ሲል መጎናጸፊያውን ይገለጥና ፊቱን ተገለጥና ፊትህን አሳየኝ ቢለው መነኮሱ አባቴ በኃጢአት ብዛት ፊቴ ጠቁሯልና ኃጢአቴን አትመራመረኝ ሲል መለሰለት። አባ ያዕቆብም አላስገባህም ብሎ ትቶት ሄደ። ግን ምናልባት የራበው ሰው ቢሆን ፈጣሪ ሊያዝንብኝ አይደል ብሎ ከፍቶ አስገባው። አበው ራት ሲበሉ እንግዳው አልበላም ነበር። እነርሱ ሲተኙ እንግዳው መነኮስ ይጸልይ ጀመር። ከድምፁ ግርማ የተነሳ መነኮሳት ሁሉ ደንግጠው ተነሱ። የዳዊትን መዝሙር ሲዘምር ነጎድጓድ ድምፁ እንደ መልአክ ድምፅ ነበርና ምድር ራደች። አባ ያዕቆብም ተደነቀ። እንዲህ አድርገው ዕለተ ሰንበት ነበርና በነግ ቅዳሴ ገቡ። ስለ ክብሩም በቅዳሴ ሰዓት መልእክታቱና ወንጌሉን እንግዳው አነበበ። ቅዱስ መጽሐፍ ሊያነብ መጎናጸፊያው ሲገለጥ ግን ከመልኩ ግርማና ከፊቱ ብርሃን የተነሳ ሊመለከቱት አልቻሉም። ሥጋ ወደሙን ከተቀበለ በኋላ እና አባ ያዕቆብ በረከቱን ይነሱ ዘንድ ቢሄዱም ተሰወረባቸው። እነርሱም አዘኑ። እስካሁን ድረስ ያነበባችሁ ዜና የአንድ ወንድ መነኮስ ታሪክ ሳይሆን ወንድ መስላ ራሷን ሰውራ የኖረችው የቅድስት ነሳሂት ታሪክ ነው። ቅድስቲቱ ከሮም ነገስታት የአንዱ ልጅ ብትሆንም ስለ ጌታ ፍቅር በ12 ዓመቷ ከቤተ መንግስት ጠፍታ በረሃ ገብታለች። ነገር ግን የአባቷ ሰራዊትና መነኮሳት ስለሚፈልጓት ወንድ መስላ ራሷን ሰውራ በደብረ አባ መቃርስ ኑራለች። ከዚያም ከአንዱ ገዳም ወደ ሌላ ስትዘዋወር ኑራ ጸጋ እግዚአብሔር ቢበዛላት ድምጿም መልኳም ልዩ ሆነ። እግዚአብሔር በቅዱሳኑ ላይ ድንቅ ነውና። ቅድስት ነሳይት በዚህች ዕለት በበረሃ ስታርፍ መንገደኛ አበው ቀብረዋታል። አምላከ ቅዱሳን ብርሃን ፍቅሩን ይላክልን፣ ከወዳጆቹ ክብርም ያሳትፈን፣ በወዳጆቹ ምልጃም ለእውነተኛዋ የንስሐ ቀን ያብቃን ለዘላለሙ አሜን። ታኅሳስ 14 ቀን ዕለተ ብርሃን። ሁለተኛ ቅዱስ መርምህናምና እህቱ ቅድስት ሳራ፣ 40 ሰማዕታት የቅዱሱ ተከታዮች፣ 170,000 ሰማዕታት የቅዱሳን ሰራዊት፣ ቅድስት ነሳሂት ብሩክት፣ ቅዱስ ስምዖን ሰማዕት፣ ቅዱስ አሞኒዮስ ሰማዕት፣ አባ ገብረ ክርስቶስ ሊቀ ጳጳሳት በዚች ዕለት ይታሰባሉ። ብርሃን ወደ ዓለም መጥቷልና ሰውም ስራው ክፉ ስለሆነ ከብርሃን ይልቅ ጨለማን መርጧልና ስራው ክፉ የሆነ ሁሉ ብርሃንን ይጠላልና ክፉም ስለሆነ ስራው እንዳይገለጥበት ወደ ብርሃን አይመጣም። እውነትን የሚሰራ ግን ስራው ይገለጥ ዘንድ ወደ በረሃ ይመጣል፣ ስለ እግዚአብሔር ብሎ ይሰራልና።
ሰላም ለርዕደትከ ክርስቶስ ብርሃን ከመ ታሰስል ጽልመታ ለሃቲ ምእመን ዘተሰገውከ እምድንግል ወላዲተ አምላክ አማን በከመ አሰፈውኮሙ ለአርዳኢከ ቅዱሳን ፈኑ ብርሃነከ ኀበ ዛቲ መካን። መርምህናም ሰማዕት ወብፅዕት ሳራ ወአግብርት 40 ዘምስለ አእላፍ ሐራ ነሳሒት ቡሩክት እግዚአብሔር ዘአፍቀራ ገብረ ክርስቶስ ወአሞንዮስ ካህነ እግዚእ ደብተራ ስምዖን ወብሁር ዘተወክፉ መከራ ብርሃን ዘበአማን ዘመጽአ ውስተ ዓለም። ሰማዕታት ክቡራን ሳራ ወመርምህናም ነሳሒት ቡርክት መናኒተ ዝንቱ ዓለም አሞንዮስ ወገብረ ክርስቶስ ገባርያነ ፍቅር ወሰላም ብሁር ወሚናስ ወስምዖን በዓለ ስም። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዛንበ ወለተርጎመ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉ እምባይስ አራቂተ ኩሉ እምባይስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።